ስለተማራችሁ ህርተይህ እኛማ ምን እናውቃለን? ገበሬማ ምን ያውቃል? እንኳን ሰው በሬ እንኳ ሲሞትበት ሳምንት ሐዘን ይቀመጣል እንጂ ሂርተይህ አይልም። ወዲያ ወየት እንሂድ ሂርተይህ አለኝ። የተስተማ ለነገሩ ይበለን ተስለን ያመጣ ነው ማደል የተስተማረ ይግደለኝ ብለን ተሳል ይኸው እየገደሉን።
ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግዴለህም ጎበዝ፣ እስኪ መጀመሪያ ፈታሹን ፈትሸው። የሸንጎ ጸብጸና ዳኛ ባከረረው ሀገር ይጫረሳል ገላጋይ በጫረው። ገዳዩም ዋይ ዋይ ነው የሞተበትም ዋይ። እንዴት እንሰረው መቃብሯን ታቅፎ የሀገሬን ገዳይ። አይችለው የለ እንጂ የልባም ትከሻ ከውርደቱ ደጃፍ ነውሩን ማምለጥ ሲሻ ገርፎ ማሳመን ነው የፈሪ ሰው በትር የሽንታም ሰው ጋሻ። እንመን እንመን ግድ የለም ፍትህ አይታለምም ሐቁን እየሸሹ የጠፋው እንዲገኝ እስኪ መጀመሪያ ይፈተሽ ፈታሹ። አቀርቅራ ታዝግም ትጎናበስ እንጂ መሄድ እስኪያድላት ሰብረህ ስታበቃ ምርኩዝ እንኪ ብለህ ደርሰህ አትደልላት። በእኔ ብቻ በሽታ ጥበት እየቀጣን በእናታችን ርስት በአባታችን መሬት መደገፊያ እያጣን ቁልቁል እያሰቡ ምንድን ነው ከፍታ መብት እየነጠቁ ምንድን ነው ግዴታ እስከ መቼ ተረት ምንድን ነው ይነጋል መንገድ እየቀሙ ምርኩዝ ምን ያደርጋል?
ቀን ሙሉ ስዞር ምን ታስባለህ? መነሳት የለበትም።
ግብር ያልከፈሉ ሰዎች
ውይ ብር ይስጠና።
ይዘሻ
አይዞሽ አይዞሽ። ዋ ውይ ብር ይስጠን፣ ብር እንቀበል። ለብቻ እናናግረው በጆሮ አይ በጆሮ ቀስ ብለን እናናግረውና እዛች ጋር ወስደን ማለት ነው ና እንዴ እንበለው። ከዛ የሚለውን እንስማና አይሻልም? ቆይ ድንች ከመብላታችን በፊት አሁን ቤተሰብ አስተዳዳሪ ከሆንክ ቤተሰብ የምትመራ ከሆነ ቢያንስ የተወሰነ የሻይ ቡና በለንና ትተን እንሂድ ማለት ነው። አሁን ጓደኛ አልሰማም እኔ ብቻ ላውራ ብዬ ነው። ምክንያቱም እኔ አሁን በቅርብ ባለስልጣን እንደመሆኔ መጠን ማለት ስልጣን ላይ እንደመምጣቴ በደንብ መስራት አለብኝ አይደለ? ስለዚህ የሻይ ቡና የተወሰነ ሻይ ቡና በለን የሻይ ቡና ስጠን ጥለን እንሂድና ሌሎችም እንዳይመጡብን እናድርግ።
እሺ አሁን እንትን ስላልሰራሁ ነገ ምናምን ልስጥ።
ስንት ትሰጠናለህ? ችግር የለም። ስንት እ? ከዚህ በፊት ከፍለህ ታውቃለህ ለሌሎች?
አይ እንትን የመከላከያ ከፍላለሁ።
አይ እሱማ የሀገር ልማት ነው። አይ እንደዚህ ለብቻ መጥተው ምናምን እንጂ እሱማ የመከላከያ የልማት ምናምንማ የሀገር ጉዳይ ነው አይደለ? እነሱ በሚከፍሉት መስዋዕት እነሱ በሚከፍሉት ዋጋ ነው አይደለ እንትን የምንለው እኛ። ግን አሁን ስንት ትሰጠኛለሽ?
እሰጥሻለሁ፣ 1,000 ብር እሰጥሻለሁ።
1,000 ብር? 1,000 ብር ምን ላደርግ ነው?
ያዝ የበለኝ
ኧረ አንድማ ምን ያደርግልኛል? ሻይ ቡና የለኝም እኮ 1,000 ብር። ቢያንስ አንድ 10,000 ብር ከሰጠኝ ልተው።
አይ ወደ ብዛት የለኝም። ምን ሁለት ቤተሰብ ምናምን አለኝ።
እና 10,000 ብር አንተ በ2 ቀን በ3 ቀን ሰርተህ አታገኝም? እ እ
ኧረ የለም አላገኝም።
ውይ ከ1,000 ብር ዝም ብዬ በቃ ድንች ጋብዘና በቃ እንሂድ እ
ድንች ጣፍጣ።
ውይ በጣም ማርያም ድንቹ አንደኛ ነው።
አንደኛ ነው።
Customer ናችሁ እናንተ? ይባረሩ ይሻላል ባይባረሩ። Customer ማ እንዴት ይባረር የሚል ቢሰሩ ይሻላል ግን እ?
ግን ደግሞ ያው ፍቃድ ያስፈልጋል አይደለም?
አይ እየተመላለስኩ ነው። እውነት አሁን የስራ አጥ መታወቂያ አስገብቻለሁ። ነገ ዛሬ እያሉ ነው እንትን እያሉ ባንክ ሊሰጡኝ ማለት ነው።
አዎ፣ ግን ደግሞ ብዙ ሰው አቤቱታ ያቀርባል። እሱ ያለ ፍቃድ ነው የሚሰራ፣ እሱ በነፃ ነው የሚሰራ አይደለ ሲሉ እኛም ጥሩ አይደለም ለስራችን፣ ለእኛም በተመደብንበት አካባቢ።
አሁን ዛሬ እዚሁ አርፍጄ ነው እስከ 6 ሰዓት አልፎ ቆይቼ።
ሙታን ያላቸው እነዚህ ነፍስና ስጋቸው ተለያይቶ ቤተሰብ አልቅሶላቸው እድር ንፍሮ በልቶላቸው ወደ አፈር የገቡትን አይደለም። በቁማቸው የሞቱ ተንቀሳቃሽ ሬሳዎች አሉ በየቦታው ማህበረሰቡ ያልቀበራቸው ያሉ የመሰላቸው በሱፍ የተጠለሉ በመኪና የተጠለሉ በየቢሮው የሞቱ ሬሳዎች አሉ። እድሩ ማህበረሰቡ ያልቀበራቸው እነዛን ነው መጽሐፍን ሙታን የሚል። ሐዋርያው ቅዱስ ጳውሎስ ሙታን ሳለን ክርስቶስ ወደደን አለ። ሙታን ማለት ይሄ መብላት፣ መጠጣት፣ ቁርስ፣ ምሳ፣ እራት መብላት ይሄ እንስሳም ያደርገዋል።
ቴዲ ቴዲ ቴዲን እንዴት አየው፣ ቴዲ እንዴት አየው የሚል አለ። ቴዲ ከመንግስት ጋር ሰርቶ አያውቅም። የኢትዮጵያ ሕዝብ የሚያከብረው ለዛ ነው። መንግስት በመጣ ቁጥር የሚያለቀልቅ አርቲስት አይደለም። ሌሎቹ እናንተ ታውቋቸዋላችሁ። መንግስት በመጣ ቁጥር መንግስት አብሮ ፎቶ ከተነሳ አለቅላቂ ብዙ ሰው አለ። ቴዲ አፍሮ የህዝብ ሰው ነው። ያንን ነው ምላችሁ፣ ያንን ነው ምለው ቤተሰብ። እቺ ልጅ ካላስገቧት አትፋታኝም፣ ትመጣለች። 9 ጊዜ ነው የምትልክልኝ። አዎ ጸድዬ ልክ ነሽ። የአማራ ልጆች ማድረግ ያለባችሁ ምንም ጭቅጭቅ አያስፈልግም። ከኦሮሚያ ክልል ይውጡ። የቻልነውን ገንዘብ እናግዛለን፣ የቻልነውን እንረዳለን፣ እናቋቁማቸዋለን። ያንን ካደረግን በኋላ ምን ይመጣል? ሰላማችንን እናገኛለን። ስለዚህ አየህ አንድ ስትሆን ምንም ነገር ሊደፍር አይችልም፣ ማንም ሊደፍር አይችልም። እና መንግስት ተጠያቂ እንዳይሆን ብዙ ነገር የሚሰሩ ሰዎች አሉ። እኔ ተጠያቂ የማደርገው መንግስትን ነው። እና ያንን ነገር አስቡበት ነው የምለው። እባካችሁ የአማራ ልጆች ትርፍ ነገር መነጋገር አቁሙ። የአማራ ልጅ ወደ አማራ ክልል እንዲመጣ አድርጉት። ይህንን ነው የምላችሁ ወንድም እናቶቼ፣ ወደ አማራ ክልል አምጧቸው የአማራን ልጆች።